ይህ የሰባተኛ ክፍል የአማርኛ ቋንቋ ትምህርት ነው። እንደምን አላችሁ ተማሪዎች? በዛሬው ክፍለ ጊዜ ትምህርታችን ምዕራፍ 4ን እንመለከታለን። ምዕራፍ 4 የታዋቂ ሰዎች የሕይወት ታሪክ የሚል ርዕስ ያለው ሲሆን በዚህ ምዕራፍ ከዚህ ቀደም እንዳየናቸው ምዕራፎች ሁሉ አዳምጦ መረዳት፣ አንብቦ መረዳት እና ሌሎችን የቋንቋ ክህሎቶች እንማማራለን። ይህን ምዕራፍ ስናጠናቅቅ ከምዕራፉ የሚጠበቁ ውጤቶች የሚከተሉት ናቸው። ይህንን ምዕራፍ ተምራችሁ ከጨረሳችሁ በኋላ አንደኛ በማዳመጥ ታብራራላችሁ፣ ሁለተኛ የሕይወትን ታሪክ ምንነት ትገልጻላችሁ፣ ሶስተኛ ከጽሑፍ ውስጥ የምክንያትና የውጤት ግንኙነትን ትለያላችሁ፣ አራተኛ የሰው የሕይወት ታሪክ ትጽፋላችሁ። የአንድን ታዋቂ ሰው የሕይወት ታሪክ እንዴት እንደሚጻፍ እንማማራለን። በዛ መነሻነት የአንድ ታዋቂ ሰው የሕይወት ታሪክ ትጽፋላችሁ። ክፍል 1 ማዳመጥ። እንግዲህ በማዳመጥ ክፍል ውስጥ ከዚህ ቀደም እንዳረግነው እኔ ምንባቡን አነብላችኋለሁ። እናንተ አዳምጣችሁ ከምንባቡ የወጡ ጥያቄዎችን አብረን እንሰራለን ማለት ነው። ማዳመጥ። ዓለም ፀሐይ የሀገር ፀሐይ። እንግዲህ በዚህ በስዕሉ ላይ እንደምትመለከቷት ይቺ አርቲስት ዓለም ፀሐይ ወዳጆ ትባላለች። በኢትዮጵያ የቲያትር የድራማና የፊልም ሙያ ወይም የትወና ጥበብ ላይ ከፍተኛ አሻራ ያሳረፈች አሁንም በሕይወት ያለች አርቲስት ነች። እንግዲህ እሷን በተመለከተ የቀረበ ምንባብ አለ። እሱን እኔ ያነብላችኋለሁ ከመምህሩ መምሪያ። እናንተ አዳምጣችሁ ከምንባቡ የወጡ ጥያቄዎችን አብረን እንሰራለን ማለት ነው። ቅድመ ማዳመጥ። እንግዲህ ምንባቡን ከማንበብ በፊት ቅድመ ማዳመጥ ከላይና ከርዕሱና ከምስሉ ምን እንደተረዳችሁ ግለጹ። እንግዲህ ዓለም ፀሐይ የሀገር ፀሐይ ይባላል። እንግዲህ ከሴቶች ከኢትዮጵያ ታዋቂ ሴቶች በቲያትር ዘርፍ ትልቅ አስተዋጽኦ ያደረገችው ዓለም ፀሐይ ወዳጆ እንደሆነች ነግሬያችኋለሁ። እሷ መሆኗን ተገንዝባችኋል። ሁለተኛ የአንድን ሰው የሕይወት ታሪክ ስንጽፍ ምን ምን ነገሮችን መካተት ያለባቸው ይመስላችኋል? እንግዲህ በኋላ የእሷን የሕይወት ታሪክ ሳነብ የሕይወት ታሪክ ውስጥ ምን ምን እንደሚካተት በዚያው እግረ መንገዳችሁን እያዳመጣችሁ ትሄዳላችሁ ማለት ነው። ሶስተኛ በምስሉ ላይ ያሉት ባለታሪክ በምን ስራ ላይ የተሰማሩ ይመስላችኋል ይላል። ያው በትወና ወይም በ art ጥበብ ላይ የተሰማሩ እንደሆኑ ነግራችኋለሁ። እሱን ከምንባቡ እናገኛለን ማለት ነው። የማዳመጥ ጊዜ። የማዳመጥ ጊዜ። ዓለም ፀሐይ የሀገር ፀሐይ የሚለውን የማዳመጥ ምንባብ መምህራችሁ ሲያነቡላችሁ ቁልፍ ቃላትን በመጻፍና በንቃት በማዳመጥ መምህራችሁ ለሚጠይቋችሁ ጥያቄዎች ተገቢውን ምላሽ ስጡ ይላል። እኔ አሁን ምንባቡን አነብላችኋለሁ። ምንባቡን አንብቤ ስጨርስ ግን የምንሰራቸውን አዳምጦ የመረዳት ተግባራት አስቀድሜ ልንገራችሁ። አድምጦ መረዳት ተግባር 1። ዓለም ፀሐይ የሀገር ፀሐይ በሚል ርዕስ ባዳመጣችሁት ምንባብ መሰረት የሚከተሉትን የአድምጦ መረዳት ጥያቄዎች በቃል መልሱ። እንግዲህ ስታዳምጡኝ እነዚህን ጥያቄዎች እያስታወሳችሁ ወይም እያሰባችሁ ነው ማለት ነው። አንደኛ፣ ዓለም ፀሐይ ወዳጆ እንደተወለዱ አባታቸው ለትምህርት የሄዱት የት ሀገር ነበር? ሁለተኛ፣ ባለታሪኳ የሙዚቃ አስተማሪ ነው ያሉት ማንን ነው? ሶስተኛ፣ ዓለም ፀሐይ ለሕፃናት የኪነ ጥበብ መርሃ ግብር ያዘጋጁ የነበረው የት በሚገኘው የሕፃናት አምባ ነው? አራተኛ፣ በምንባቡ ውስጥ አስደማሚው ባለቅኔ የተባሉት ማን ናቸው? አምስተኛ፣ እኔን ለሌሎች ምሳሌ አድርገው ስትል ምን ማለታቸው ነው? ስድስተኛ፣ ባለታሪኳ ለወጣቶች ካስተላለፉት መልእክት መካከል ቢያንስ ሶስቱን ጥቀሱ። ሰባተኛ፣ ዓለም ፀሐይ የሀገር ፀሐይ የተባሉት ለምንድን ነው የሚሉ ናቸው። እነዚህን ጥያቄዎች እያስታወሳችሁ እኔ ምንባቡን አነብላችኋለሁ ማለት ነው። በጥሞና ታዳምጣላችሁ። ዓለም ፀሐይ የሀገር ፀሐይ። ስሜ ዓለም ፀሐይ ወዳጆ ይባላል። የተወለድኩት በአዲስ አበባ ከተማ ውስጥ ነው። እኔ በተወለድኩ ጊዜ እናቴ ገና 16 ዓመቷ ነበር። ወዲያው አባቴ በግሪክ አገር የትምህርት ዕድል አግኝቶ ስለሄደ ያደግኩት ፍቅር በተሞላበት የአያቶቼ ቤት ነበረ። ትምህርት ቤት ከገባሁ በኋላ አስተማሪዎቼ ለጥበብ ያለኝን ፍላጎትና ተሰጥኦ የተረዱት ገና ታዳጊ እያለሁ ነበር። ገና በ13 ዓመቴ እኔን ለሌሎች ምሳሌ በማድረግ የአማርኛ አስተማሪ ግጥሜን ለተማሪዎች ድምፁን ከፍ አድርጎ አንብቦልኛል። በዚያው ዓመት በየክፍለ ሀገሩ እየዞረ ለሚያሳየው ቲያትር ተማሪዎችን ይመለምል የነበረው የሙዚቃ አስተማሪ መላኩ አሻግሬ በሀገር ፍቅር ቲያትር ቤት እንድተውን እድል ሰጠኝ። ከዚያው ቲያትር ቤት በነበረ የአማተር ክበብ ውስጥም አባል ሆንኩ። የሁለተኛ ደረጃ ተማሪ ሆኜ ነው በትምህርት ቤታችን ባለው እንቅስቃሴ ውስጥ መሳተፍ የጀመርኩት። የ11ኛ ክፍል ተማሪ እያለሁ ለአዲስ አበባ ሁለተኛ ደረጃ ትምህርት ቤቶች በተዘጋጀ ስነ ጽሑፍ ውድድር ትምህርት ቤቴን በመወከል ተወዳድሬ አንደኛ ወጥቻለሁ። ይህንንም ተከትሎ የትምህርት ቤቴ የተማሪዎች ማህበር ምክትል ፕሬዝዳንት ሆኜ በመመረጤ ከሁለተኛ ደረጃና ከዩኒቨርሲቲ ተማሪዎች መሪዎች ጋር ትስስር የመፍጠር እድል አገኘሁ። ለዲሞክራሲና ለሴቶች መብት የመሟገት የዕድሜ ልክ ትግሌ የጀመረው በዚህ መልኩ ነበረ። በ18 ዓመቴ የሁለተኛ ደረጃ ትምህርቴን ካጠናቀቅኩ በኋላ በብሔራዊ ቲያትር ለ2 ዓመት ይሰጥ በነበረው አዲስ ስልጠና ፕሮግራም ውስጥ ከተካተቱ 12 እጩዎች መካከል አንዷ ሁኜ ለመመረጥ በቃሁ። ይህንንም ስልጠና በበላይነት ይመራ የነበረው አስደማሚው ባለቅኔ ሎሬት ጸጋዬ ገብረመድኅን ነበር። ለቀጣዩ 17 ዓመታት በተዋናይነት እና በጸሐፊነት መስራቱን ገፋሁበት። በሀገር ውስጥ ቲያትሮች ብቻ ሳይሆን ዘመናዊ ሽሬ በሆኑ የጥንት የውጭ ደራሲያን ተጽፈው በሀገራችን ሰዎች የተተረጎሙ ቲያትሮች ላይም ድንቅ ገጸ ባህሪያትን በመወከል ተጫውቻለሁ። በቬኑሱ ነጋዴ ፖርቲያን፣ በሃምሌት አፊሊያን እንዲሁም በኒኮላይ ጎጎል ዋናው ተቆጣጣሪ ማርያምን ሆኜ ለመተወን በመቻሌ ነፍሴ በሐሴት ጮቤ ረግጣለች። ከዚህ በተጨማሪ በርካታ የግጥም ስራዎችን አበርክቻለሁ። ከነዚህ የግጥም ስራዎቼ መካከል የሕፃናት አምባ፣ ሕፃናት የዘመሩት፣ ፀሐይ ደመቀች እና ኢትዮጵያ የሚለው የጥላሁን ገሰሰ ስራ ተጠቃሽ ናቸው። ከጻፍኳቸው ግጥሞች መካከል አንዱን ልጋብዛችሁ። የማታ እንጀራ ስጠኝ፣ የማታ እንጀራ ስጠኝ፣ የጧት አታስመርጠኝ፣ ዘግይተህ በኋላ አስጊጠኝ፣ ማታ በክብሬ ደብቀኝ፣ ከሰው በር አንተው አርቀኝ፣ አንገቴ እንዳለ ቀና፣ የወዳጅ ደጃፍ ሳልጠና፣ ዘራፍ እንዳልኩኝ ያብቃልኝ፣ ሲጨልም መንገድ አቅናልኝ፣ አደራ ጌታዬ አደራ፣ አትንሳኝ የማታ እንጀራ። ተቀንጭቦ የተወሰደ ግጥም ነው። ተማሪዎች፣ እስካሁን ከተነበበው የዓለም ፀሐይ ወዳጆ ታሪክ ምን አዲስ እውቀት አገኛችሁ? በቀጣዩስ ክፍል ምን አዲስ ነገር የሚነሳ ይመስላችኋል? ምንባቡን እቀጥላለሁ። ከዚህ በተጨማሪ ሴቶችና ሕፃናትን በተመለከቱ ጉዳዮች ላይ በማተኮር በርካታ ስራዎችን ሰርቻለሁ። ለምሳሌ ወላጆቻቸው በጦርነት ሰለባ የሆኑባቸው ሕፃናት በነበሩበት የዝዋይ የሕፃናት አምባ ውስጥ የኪነ ጥበብ ፕሮግራሞችን በየ15 ቀኑ በበጎ ፈቃደኝነት እያካሄድኩ እስከ 1982 ዓ.ም ድረስ ዘልቄያለሁ። ከሙያ ባልደረቦቼ ጋር በመተባበር ደግሞ የኢትዮጵያ ተዋናዮችን ማህበር መስርቻለሁ። ማህበሩን በሊቀመንበርነት ባገለገልኩባቸው 14 ዓመታት ውስጥ በርካታ አስተዋጽኦችን አድርጌያለሁ። ከልቤ የምወደውን የኪነ ጥበብ ስራ በስፋት የመስራት እድል ያገኘሁት ግን በ1992 ዓ.ም. በዋሽንግተን ዲሲ ጣይቱ የባህል ማዕከልን በማቋቋም በዋና አስተዳዳሪነት መምራት ስጀምር ነው። በአሜሪካ የመጀመሪያውን የአማርኛ ቤተ መጻሕፍት በዋሽንግተን ዲሲ ከፍተናል። ለታዳጊ ሕፃናት የማስተላልፈው ምክር ግልጽና ቀላል ነው። ይኸውም በራሳችሁ ተማመኑ፣ ትልቅ ነገር አልሙ፣ ጠንክራችሁ ስሩ፣ በምንም አይነት ሁኔታ ቢሆን ተስፋ አትቁረጡ የሚል ነው። ምንጭ ተምሳሌት የኢትዮጵያ ሴቶች ማህበር ቅንጅት ካሳተመው መጽሔት ገጽ ከ123 እስከ 125 ለክፍሉ እንዲመች ተሻሽሎ የቀረበ ይላል። ምንባቡ ይሄ ነው። በምንባቡ መሰረት ወይም ባዳመጣችሁት ምንባብ መሰረት እነዚህን ጥያቄዎች አብረን እንሰራለን ማለት ነው። ዓለም ፀሐይ ወዳጆ እንደተወለዱ አባታቸው ለትምህርት የሄዱት የት ሀገር ነበር? ግሪክ ካላችሁ በትክክል መልሳችኋል። በምንባቡ ውስጥ እንዲህ የሚል ነበር፣ ላስታውሳችሁ። እኔ በተወለድኩበት ጊዜ እናቴ ገና 16 ዓመቷ ነበር። ወዲያው አባቴ በግሪክ ሀገር የትምህርት ዕድል አግኝቶ ስለሄደ ያደግኩት ፍቅር በተሞላበት የአያቶቼ ቤት ነበረ ይላል። ሁለተኛ፣ ባለ ታሪኳ የሙዚቃ አስተማሪ ነው ያለችው ወይም ያሉት ማንን ነው? በምንባብ ውስጥ ባለታሪኳ ዓለም ፀሐይ ወዳጆ የሙዚቃ አስተማሪ ነው ያሉት ማንን ነው? መላኩ አሻግሬ ካላችሁ በትክክል መልሳችኋል። ምንባቡን ላስታውሳችሁ። በዚያው ዓመት በየክፍለ ሀገሩ እየዞረ ለሚያሳየው ቲያትር ተማሪዎችን ይመለምል የነበረው የሙዚቃ አስተማሪ መላኩ አሻግሬ በሀገር ፍቅር ቲያትር ቤት እንድተውን እድል ሰጠኝ። ከዚያው ቲያትር ቤት በነበረ የአማትር ክበብ ውስጥም አባል ሆንኩኝ ይላል። ስለዚህ ባለታሪኳ ዓለም ፀሐይ ወዳጆ የሙዚቃ አስተማሪ ነበር ያሉት መላኩ አሻግሬን ነው ማለት ነው። ሶስተኛ፣ ዓለም ፀሐይ ለሕፃናት የኪነ ጥበብ መርሃ ግብር ያዘጋጁ የነበረው የት በሚገኘው የሕፃናት አምባ ነው? በዝዋይ የሕፃናት አምባ ካላችሁ በትክክል መልሳችኋል። ምንባቡን ላስታውሳችሁ። ለምሳሌ ወላጆቻቸው የጦርነት ሰለባ የሆኑባቸው ሕፃናት በነበሩበት የዝዋይ የሕፃናት አምባ ውስጥ የኪነ ጥበብ ፕሮግራሞችን በየ15 ቀኑ በበጎ ፈቃደኝነት እያካሄድኩ እስከ 1982 ዓ.ም ድረስ ዘልቄያለሁ የሚል ነበር። ስለዚህ ዓለም ፀሐይ ለሕፃናት የኪነ ጥበብ መርሃ ግብር ያዘጋጁ የነበረው የት በሚገኘው የሕፃናት አምባ ነው ለሚለው መልሱ የዝዋይ የሕፃናት አምባ የሚል ይሆናል። አራተኛ፣ በምንባቡ ውስጥ አስደማሚ ባለቅኔ የተባሉት ማንን ነው? አንድ ሰው በምንባብ ውስጥ አስደማሚ ባለቅኔ ተብለው ተገልጸዋል። እሳቸው ሰውዬ ማን ናቸው? መልካም፣ ሎሬት ጸጋዬ ገብረ መድኅን ካላችሁ በትክክል መልሳችኋል። ምንባቡን ለማስታወስ ያክል ምንባቡን ለማስታወስ ያክል በ18 ዓመቴ የሁለተኛ ደረጃ ትምህርቴን ካጠናቀቅኩ በኋላ በብሔራዊ ቲያትር ለ2 ዓመት ይሰጥ በነበረው አዲስ ስልጠና ፕሮግራም ውስጥ ከተካተቱ 12 እጩዎች መካከል አንዷ ሆኜ ለመመረጥ በቃሁ። ይህንም ስልጠና በበላይነት ይመራ የነበረው አስደማሚው ባለቅኔ ሎሬት ጸጋዬ ገብረመድኅን ነበረ የሚል ነው። ስለዚህ በምንባቡ ውስጥ አስደማሚው ባለቅኔ የተባሉት ሎሬት ጸጋዬ ገብረመድኅን ናቸው። አምስተኛ፣ እኔን ለሌሎች ምሳሌ አድርገው ስትል ምን ማለታቸው ነው? እኔን ለሌሎች ምሳሌ አድርገው ስትል ምን ማለታቸው ነው? ማለት እኔን ለሌሎች ምሳሌ አድርገው በሚለው ንግግር ውስጥ ምን ለማለት ነው የፈለጉት ነው? እኔን ለሌሎች አርአያ ሞዴል አድርገው ለማለት እንደሆነ ከመለሳችሁ በትክክል መልሳችኋል። ስድስተኛ፣ ባለታሪኳ ለወጣቶች ካስተላለፉት መልእክት መካከል ቢያንስ ሶስቱን ጥቀሱ። ባለታሪኳ በምንባቡ ውስጥ ለወጣቶች መልእክት ያስተላለፉት በምንባቡ የመጨረሻው ክፍል ላይ ነበረ። ከእነዚያ መልእክቶች ቢያንስ ሶስቱን ጥቀሱ። በጣም ጥሩ። በራሳችሁ ተማመኑ፣ ትልቅ ነገር አልሙ፣ ጠንክራችሁ ስሩ፣ በምንም አይነት ሁኔታ ቢሆን ተስፋ አትቁረጡ የሚል ከዘረዘራችሁ በትክክል መልሳችኋል። ለታዳጊ ሕፃናት የማስተላልፈው መልእክት እና ምክር ግልጽና ቀላል ነው። ይኸውም በራሳችሁ ተማመኑ፣ ትልቅ ነገር አልሙ፣ ጠንክራችሁ ስሩ፣ በምንም አይነት ሁኔታ ቢሆን ተስፋ አትቁረጡ የሚል ነው የሚል ምክር አስተላልፈዋል። ሰባተኛ፣ ዓለም ፀሐይ የሀገር ፀሐይ የተባሉት ለምንድን ነው? በቲያትር፣ በሙዚቃ፣ በኢትዮጵያ ሴቶች ታሪክ ግንባር ቀደም ስለሆኑ ነው ብላችሁ ከመለሳችሁ በትክክል መልሳችኋል። ተግባር 2፣ ካዳመጣችሁት ምንባብ ለወጡ የተሰመረባቸው ቃላት አውዳዊ ፍቺ ስጡ። እንግዲህ አውዳዊ ፍቺ ከዚህ ቀደም ተማምረናል በምዕራፍ 3። አሁንም ቅድም ካነበብኩላችሁ ምንባብ መነሻነት ከዚህ በታች በቀረቡት አረፍተ ነገሮች ውስጥ የተሰመረባቸውን ቃላት አውዳዊ ፍቺ እንጠቅሳለን ወይም እንገልጻለን ማለት ነው። አንደኛ፣ ወንድሜ የበርካታ ተሰጥኦዎች ባለቤት ነው። ወንድሜ የበርካታ ተሰጥኦዎች ባለቤት ነው። አሁን እዚህ ጋር የተሰመረበት ቃል ተሰጥኦዎች የሚለው ነው። የተሰጥኦዎች የሚለው ቃል አውዳዊ ፍቺ ምንድን ነው ነው? ችሎታ፣ መክሊት ካላችሁ በትክክል መልሳችኋል። ተሰጥኦዎች የሚለው ቃል በዚህ አረፍተ ነገር ውስጥ አውዳዊ ፍቺው ችሎታ ወይም መክሊት የሚል ነው። ሁለተኛ፣ የኮተቤ ሜትሮፖሊታን መምህራን ዩኒቨርሲቲ በአሁኑ ሰዓት 253 እጩ መምህራንን በማስተማር ላይ ይገኛል በሚለው አረፍተ ነገር ውስጥ እጩ የሚለው ቃል አውዳዊ ፍቺ ምንድን ነው? እጩ መምህራን ሲባል እጩ ምንድን ነው? ምልምል ካላችሁ በትክክል መልሳችኋል። 253 ምልምል መምህራንን ወይም ለመሰልጠን የተዘጋጁ መምህራንን ወይም እጩ መምህራንን በማስተማር ላይ ይገኛል። እጩ የሚለው ቃል አውዳዊ ፍቺ ምልምል የሚል ይሆናል ማለት ነው። ሶስተኛ፣ አባቶቻችን አድዋ ላይ የፈጸሙት ጀግንነት ዘመን አይሽሬ ነው። በዚህ አረፍተ ነገር ውስጥ ዘመን አይሽሬ የሚለው ቃል ተሰምሮበታል። ዘመን አይሽሬ የሚለው ቃል በዚህ አረፍተ ነገር ውስጥ አውዳዊ ፍቺ ምንድን ነው? ዘመን አይሽሬ፣ ዘመን የማይቀይረው፣ በጊዜ ብዛት የማይቀየር፣ የማይደበዝዝ የሚል መልስ ከመለሳችሁ በትክክል መልሳችኋል። አራተኛ፣ በጦርነት ውስጥ በአብዛኛው ጊዜ የጉዳት ሰለባ የሚሆኑት ሕፃናት፣ ሴቶችና አረጋውያን ናቸው። በዚህ አረፍተ ነገር ውስጥ ሰለባ የሚለው ቃል ተሰምሮበታል። ሰለባ የሚለው ቃል በዚህ አረፍተ ነገር ውስጥ አውዳዊ ፍቹ ምንድን ነው? በጦርነት ውስጥ አብዛኛውን ጊዜ የጉዳት ሰለባ የሚሆኑት ሕፃናት፣ ሴቶችና አረጋውያን ናቸው በሚለው ውስጥ ሰለባ ለሚለው ቃል አውዳዊ ፍቹ ምንድን ነው? ተጎጂ ካላችሁ በትክክል መልሳችኋል። ሰለባ ማለት ተጎጂ፣ ተጠቂ፣ ጉዳት የሚደርስባቸው የሚል አውዳዊ ፍቺ አለው ማለት ነው። አምስተኛ፣ አርቲስቷ በመድረክ ላይ በመተወን ከፍተኛ አድናቆትን አትርፋለች። አርቲስቷ በመድረክ ላይ በመተወን ከፍተኛ አድናቆትን አትርፋለች። በዚህ አረፍተ ነገር ውስጥ በመተወን የሚለው ቃል ተሰምሮበታል። በመተወን የሚለው ቃል አውዳዊ ፍቺ ምንድን ነው? ገጸ ባህሪያትን ተላብሶ መጫወት የሚል ከመለሳችሁ በትክክል መልሳችኋል። አርቲስቷ በመድረክ ላይ በመተወን ከፍተኛ አድናቆትን አትርፋለች በሚለው አረፍተ ነገር ውስጥ በመተወን የሚለው ገጸ ባህሪያትን ተላብሶ በመጫወት የሚል አውዳዊ ፍቺ አለው ማለት ነው። ስድስተኛ፣ ለአካባቢያችን ልማት ከፍተኛ አስተዋጽኦ ላበረከቱ በርካታ ግለሰቦች ሽልማት ተሰጠ። ለአካባቢያችን ልማት ከፍተኛ አስተዋጽኦ ላበረከቱ በርካታ ግለሰቦች ሽልማት ተሰጠ። በዚህ አረፍተ ነገር ውስጥ አስተዋጽኦ የሚለው ቃል ተሰምሮበታል። አስተዋጽኦ የሚለው ቃል በዚህ አረፍተ ነገር ውስጥ አውዳዊ ፍቺው ምንድን ነው? አስተዋጽኦ፣ ድርሻ፣ ድጋፍ የሚል ከመለሳችሁ በትክክል መልሳችኋል። አስተዋጽኦ የሚለው ቃል በዚህ አረፍተ ነገር ውስጥ አውዳዊ ፍቺው ድርሻ ወይም ድጋፍ ይሆናል። ናትናኤል በትንሽ በትልቁ፣ ሰባተኛ፣ ናትናኤል በትንሽ በትልቁ መሟገት ይወዳል በሚለው አረፍተ ነገር ውስጥ መሟገት የሚለው ቃል ተሰምሮበታል። መሟገት የሚለው ቃል በዚህ አረፍተ ነገር ውስጥ አውዳዊ ፍቺው ምንድን ነው? መከራከር ካላችሁ በትክክል መልሳችኋል። ናትናኤል በትንሽ በትልቁ መሟገት ይወዳል ሲባል መሟገት የሚለው ቃል አውዳዊ ፍቺ መከራከር የሚል ይሆናል። ስምንተኛ፣ ሲፈን በትምህርቷ ከፍተኛ ውጤት ስላመጣች ጮቤ ረገጠች ይላል።
በዚህ አረፍተ ነገር ውስጥ ጮቤ ረገጠች የሚለው ቃል ተሰምሮበታል። ጮቤ ረገጠች የሚለው ቃል በአረፍተ ነገር ውስጥ አውዳዊ ፍቺው ምንድን ነው? ሲፈን በትምህርቷ ከፍተኛ ውጤት ስላመጣች ጮቤ ረገጠች በሚለው አረፍተ ነገር ውስጥ ጮቤ ረገጠች የሚለው ቃል አውዳዊ ፍቺ በጣም ተደሰተች የሚል ይሆናል። ዘጠነኛ፣ አስተዋይነት ታላቅ ጥበብ ነው በሚለው አረፍተ ነገር ውስጥ ጥበብ የሚለው ቃል ተሰምሮበታል። አስተዋይነት ታላቅ ጥበብ ነው በሚለው አረፍተ ነገር ውስጥ ጥበብ የሚለው ቃል አውዳዊ ፍቺ ምንድን ነው? ችሎታ ብላችሁ ከመለሳችሁ በትክክል መልሳችኋል። 10ኛ፣ የላይ አምባ ልጆች የገና ጨዋታ ውድድሩን አሸነፉ በሚለው አረፍተ ነገር ውስጥ አምባ የሚለው ቃል ተሰምሮበታል። የላይ አምባ ልጆች የገና ጨዋታ ውድድሩን አሸነፉ በሚለው አረፍተ ነገር ውስጥ አምባ የሚለው ቃል አውዳዊ ፍቺ ምንድን ነው? ሰፈር፣ መንደር ብላችሁ ከመለሳችሁ በትክክል መልሳችኋል። የላይ አምባ ልጆች ሲል የላይ ሰፈር፣ የላይ መንደር ልጆች የገና ጨዋታ ውድድሩን አሸነፉ ማለት ነው። ክፍል 2 መናገር። ማስታወሻ፣ የህይወት ታሪክ አጻጻፍ መመሪያ። እንግዲህ ቅድም የዓለም ፀሐይ ወዳጆን፣ የአርቲስት ዓለም ፀሐይ ወዳጆን ዓለም ፀሐይ የሀገር ፀሐይ በሚል ርዕስ የህይወት ታሪኳን ከሞላ ጎደል ቀንጨብ ተደርጎ አዳምጠን ነበረ። አሁን ደግሞ የህይወት ታሪክ ምንድን ነው? የህይወት ታሪክ እንዴት ይጻፋል? የህይወት ታሪክ ስንጽፍ ምን ምን ሀሳቦች መካተት አለባቸው የሚለውን እንመለከታለን። በጽሁፍ ወይም በንባብ የቀረበ የአንድ ግለሰብ ታሪክ የህይወት ታሪክ ይባላል። በጽሁፍ ወይም በንባብ የቀረበ የአንድ ግለሰብ ታሪክ የህይወት ታሪክ ይባላል። የህይወት ታሪክ በአብዛኛው የሚዘጋጀው በታላላቅ ሰዎች ህይወት ዙሪያ ነው። ታላላቅ ስራን በሰሩ፣ ታላላቅ ታሪክን ባስቀመጡ ወይም በታሪክ ወይም በዘመናቸው ታላላቅ አሻራዎችን ጥለው ባለፉና ባስቀመጡ ሰዎች ዙሪያ የሚጻፍ ጽሁፍ ወይም ንባብ የግለሰብ የህይወት ታሪክ ይባላል። የህይወት ታሪክ አጻጻፍ በሁለት ይከፈላል። እነሱም የራስ የህይወት ታሪክ እና የግለሰብ የህይወት ታሪክ በመባል ይታወቃሉ። የራስ የህይወት ታሪክ አንድ ሰው የህይወት ታሪኩን ራሱ ሊጽፈው ይችላል። ወይም ደግሞ የአንድን ሰው የህይወት ታሪክ ሌሎች ሰዎች ሊጽፉት ይችላሉ። አንዳንዴ ግለሰቦች፣ ታሪካዊ ስራ የሰሩ ሰዎች ታሪካቸውን፣ የግል ህይወታቸውን ወይም የህይወት ታሪካቸውን ሳይጽፉ ከሞቱ በኋላ ሌሎች ሰዎች እኒያን ሰው ወይም እኒያን ግለሰብ የሚያውቃቸውን ሰዎች በመጠየቅ፣ ድርሳናትን፣ ዶክመንታቸውን በመመርመር ሌሎች ሰዎች ሊጽፉላቸው ይችላሉ። ስለዚህ የህይወት ታሪክ አጻጻፍ የራስ የህይወት ታሪክ እና የግለሰብ የህይወት ታሪክ ወይም በራስ የሚጻፍ የህይወት ታሪክ እና ሌሎች ስለ ሌሎች ግለሰቦች የሚጽፏቸው የህይወት ታሪክ በመባል በሁለት ይከፈላሉ። የራስ የህይወት ታሪክ ሲጻፍ፣ እንግዲህ የራስ የህይወት ታሪክ ሲባል እኛው ራሳችን የራሳችንን የህይወት ታሪክ ስንጽፍ ማለት ነው። ግለሰቡ ራሱ የራሱን ወይም ግለሰቧ ራሷ የራሷን የህይወት ታሪክ ስትጽፍ የሚካተቱ ሀሳቦችን እንመልከት። የራስ የህይወት ታሪክ ሲጻፍ የትውልድ ስፍራና ዘመንን መግለጽ። ምክንያቱም የትውልድ ታሪክ፣ የህይወት ታሪክ የሚጀምረው ከውልደት ስለሆነ፣ ከውልደት ከተወለደበት ጊዜ ስለሆነ የትውልድ ስፍራንና ዘመንን መግለጽ፣ ስለ አስተዳደግ ሁኔታ መጻፍ፣ ስለ አስተዳደግ በቤተሰብ መካከል፣ በአያት ቤት፣ በዘመድ ቤት፣ በአጎት ቤት፣ ከሆነ ያንን መግለጽ፣ የትምህርት ደረጃን መግለጽ፣ አንደኛ ደረጃ፣ ሁለተኛ ደረጃ፣ ሶስተኛ ደረጃ፣ high school፣ ዩኒቨርሲቲ፣ ኮሌጅ የተማርንባቸውን ሀገር ውስጥ ከሀገር ውጭ ከሆኑ የትምህርት ደረጃን መግለጽ፣ ያበረከትነውን አስተዋጽኦ በቅደም ተከተል መጻፍ። ምክንያቱም ጥሩ ታሪክ የሰራ ወይም አሻራ ያስቀመጠ ሰው ስለሆነ የህይወት ታሪክ የሚጻፍለት ያበረከትነው አስተዋጽኦ አለ ማለት ነው። የህይወት ታሪክ ስንጽፍ ሌሎቹ ሊማሩበት የሚችል የህይወት ተሞክሮ አለን ማለት ነው። ስለዚህ እሱን ያበረከትነውን አስተዋጽኦ በቅደም ተከተል መጻፍ፣ ታሪካችንን ቀላልና ግልጽ በሆነ ቋንቋ ማቅረብ ናቸው። ስለዚህ የራስ የህይወት ታሪክ በራሱ በግለሰቡ በህይወት እያለ የሚጻፍ ሲሆን የህይወት ታሪኩን ሲጽፍ እነዚህን አምስት ዋና ዋና ሀሳቦች ማካተት አለበት። እነዚህም የትውልድ ስፍራና ዘመን፣ ስለ አስተዳደግ ሁኔታ፣ የትምህርት ደረጃ፣ ያበረከተው አስተዋጽኦ በቅደም ተከተል እና ታሪኩ ቀላልና ግልጽ በሆነ ቋንቋ ለማህበረሰቡ መቅረብ አለበት። ሁለተኛው የህይወት ታሪክ የግለሰብ የህይወት ታሪክ ነው። እንግዲህ የግለሰብ የህይወት ታሪክ ባለታሪኩ የህይወት ታሪኩን ሳይጽፍ ሲሞት ወይም ሳያጽፍ ሲሞት፣ ከሞተ በኋላ ወይም በህይወት ካለፈ በኋላ ሌሎች ግለሰቦች የሚጽፉት ታሪክ ነው የግለሰብ የህይወት ታሪክ የሚባለው። የግለሰብ የህይወት ታሪክ ታሪኩ ስለሚጻፍለት ግለሰብ መረጃ መሰብሰብ፣ ማደራጀት እና በቅደም ተከተል ማስቀመጥ ያስፈልጋል። ሁለተኛ የትውልድ ቦታና ዘመንን፣ የሞተ ከሆነ የሞተበትን ዘመን መግለጽ። አንዳንዴ የግለሰብ የህይወት ታሪክ ሰውየው መጻፍ በማይችሉበት ሁኔታ ወይም ደግሞ መጻፍ ባልፈለጉበት ሁኔታ ሌሎች ሰዎች ሊጽፉት ይችላሉ። ስለዚህ የግድ ከሞተ በኋላ ላይሆን ይችላል የግለሰብ የህይወት ታሪክ የሚጻፈው። ስለዚህ የሞተ ከሆነ የሞተበትን ዘመን መግለጽ፣ ስለ አስተዳደጉ ሁኔታ መግለጽ፣ ስለፈጸማቸው ተግባሮችና ስላበረከታቸው አስተዋጽኦች ማተት፣ ታሪኩን ቀላልና ግልጽ በሆነ ቋንቋ ማቅረብ ይኖርበታል። ተግባር 1። ከላይ የቀረበውን መመሪያ ካነበባችሁ በኋላ ጥንድ ጥንድ በመሆን ተወያዩ። እንግዲህ የግል የህይወት ታሪክና የራስ የህይወት ታሪክ ወይም የግለሰብ የህይወት ታሪክና የራስ የህይወት ታሪክ እንዴት እንደሚጻፍ ተማምረናል። ስለዚህ ጥንድ ጥንድ በመሆን ስለ ህይወት ታሪክ አጻጻፍ፣ የሰውን የህይወት ታሪክ ስንጽፍ ስራዎችን እንዴት ባለ ሁኔታ መረጃ እንዴት መሰብሰብ እንዳለብን ወይም ደግሞ የህይወት ታሪኩን ለመጻፍ ምን ምን ነገሮችን መከታተል እንዳለብን፣ የራሳችንን የህይወት ታሪክ ስንጽፍ ደግሞ ምን ምን ነገሮችን ማካተት እንዳለብን ጥንድ ጥንድ በመሆን ተወያዩ። ተግባር 2። ከታች የቀረበውን ሰንጠረዥ መሰረት በማድረግ የዶክተር ሐዲስ ዓለማየሁን የህይወት ታሪክ በማቀናጀት አጠር አድርጋችሁ በንግግር አቅርቡ። እንግዲህ እዚህ ጋር የባለ ታሪኩ ስም፣ የባለ ታሪኩ የአባት ስም፣ የባለ ታሪኩ የእናት ስም፣ የባለ ታሪኩ የትውልድ ቦታ፣ የባለ ታሪኩ የትውልድ ዘመን፣ የተሰማሩበት የስራ መስክ ተዘርዝሯል። ለምሳሌ የባለ ታሪኩ ስም ክቡር ዶክተር ሐዲስ ዓለማየሁ፣ የአባት ስም ቄስ ዓለማየሁ ሰለሞን፣ የእናት ስም ወይዘሮ ደስታ ዓለሙ፣ የትውልድ ቦታ ደብረ ማርቆስ አውራጃ ጎዛምን ወረዳ፣ የትውልድ ዘመን ጥቅምት 7 ቀን 1902 ዓመተ ምህረት፣ የተሰማሩበት የሥራ መስክ ደራሲ፣ አምባሳደር፣ ከ1935 እስከ 1966 በተለያዩ የመንግስት መስሪያ ቤቶች ውስጥ ለሀገራቸው አገልግለዋል ይላል። እነዚህን መነሻ በማድረግ ይቀጥላል። ይቅርታ፣ ታሪኩ። የጻፏቸው መጽሐፍት በጥቂቱ ፍቅር እስከ መቃብር፣ ተረት ተረት፣ የመሰረት፣ ወንጀለኛው ዳኛ ወዘተ ይጠቀሳሉ። ለሌሎች አርአያ የሆኑበት ተግባር ለኢትዮጵያ የሥነ ጽሑፍ እድገት ከፍተኛ አስተዋጽኦ አበርክተዋል። በጣሊያን ወረራ ወቅት ለሀገራቸው በአርበኝነት አገልግለዋል። ከዚህ ዓለም በሞት የተለዩበት ቀን ህዳር 26 1996 ዓመተ ምህረት። እንግዲህ ይሄንን መነሻ በማድረግ፣ ይሄንን መረጃ መነሻ በማድረግ ስለ ዶክተር ሐዲስ ዓለማየሁ የህይወት ታሪክ በማቀናጀት አጠር አድርጋችሁ ንግግር አቅርቡ። እንግዲህ እኔ በኋላ ምሳሌውን አነብላችኋለሁ። እናንተ የራሳችሁን በዚህ መሰረት የክቡር ዶክተር ሐዲስ ዓለማየሁን አጠር ያለ የህይወት ታሪክ በእነዚህ ሀሳቦች መነሻነት ትጽፋላችሁ ማለት ነው። መልካም። እነዚህን አቀናጅተን የክቡር ዶክተር ሐዲስ ዓለማየሁን የህይወት ታሪክ ስንጽፍ የሚከተለውን ይሰጠናል። ክቡር ዶክተር ሐዲስ ዓለማየሁ ከአባታቸው ቄስ ዓለማየሁ ሰለሞንና ከእናታቸው ወይዘሮ ደስታ ዓለሙ በደብረ ማርቆስ አውራጃ ጎዛምን ወረዳ ጥቅምት 7 ቀን 1902 ዓ.ም. ተወለዱ። ክቡር ዶክተር ሐዲስ ዓለማየሁ ደራሲ፣ አምባሳደር እንዲሁም ከ1935 እስከ 1966 በተለያዩ የመንግስት መስሪያ ቤቶች ውስጥ ለሀገራቸው አገልግለዋል። ክቡር ዶክተር ሐዲስ ዓለማየሁ እንደ ደራሲነታቸው ከጻፏቸው ዋና ዋና የጽሑፍ ስራዎች ፍቅር እስከ መቃብር፣ ተረት ተረት የመሰረት፣ ወንጀለኛው ዳኛና የመሳሰሉት ይጠቀሳሉ። ክቡር ዶክተር ሐዲስ ዓለማየሁ ለኢትዮጵያ የሥነ ጽሑፍ እድገት ከፍተኛ አስተዋጽኦ አበርክተዋል። እንዲሁም በጣሊያን ወረራ ወቅት ለሀገራቸው በአርበኝነት አገልግለዋል። ክቡር ዶክተር ሐዲስ ዓለማየሁ ባደረባቸው ሕመም ከዚህ ዓለም በሞት የተለዩት ህዳር 26 1996 ዓመተ ምህረት ነው የሚል ከጻፋችሁ በትክክል ሞክራችኋል ማለት ነው። ስለዚህ የህይወት ታሪክ በሁለት መልኩ ይጻፋል ማለት ነው። አንደኛው ግለሰቡ ራሱ የራሱን የህይወት ታሪክ ሊጽፍ ይችላል፣ ወይም ደግሞ ስለ አንድ ግለሰብ ሌሎች ሰዎች የህይወት ታሪክን ሊጽፉ ይችላሉ። ስለዚህም የህይወት ታሪክ አጻጻፍ በሁለት ይከፈላል ማለት ነው። የራስ የህይወት ታሪክ ሲሆን የራስ የህይወት ታሪክን ለመጻፍ የትውልድ ስፍራና ዘመን፣ ስለ አስተዳደግ ሁኔታ፣ የትምህርት ደረጃ፣ ያበረከትነው አስተዋጽኦ በቅደም ተከተል መጻፍና ታሪካችን ቀላልና ግልጽ በሆነ ቋንቋ ማቅረብ ይጠበቅብናል። ሁለተኛ የህይወት ታሪክ አጻጻፍ የግለሰብ የህይወት ታሪክ ነው። የግለሰብ የህይወት ታሪክ እንግዲህ ግለሰቡ ራሱ ሳይሆን ሌሎች ሰዎች ስለ ግለሰቡ የሚጽፉት የህይወት ታሪክ ነው። የግለሰብ የህይወት ታሪክ ታሪኩ ስለሚጻፍለት ግለሰብ መረጃ መሰብሰብን፣ ማደራጀት፣ በቅደም ተከተል ማስቀመጥ፣ የትውልድ ቦታና ዘመንን፣ የሞተ ከሆነ ደግሞ የሞተበትን ዘመን ማወቅ፣ ስለ አስተዳደግ ሁኔታው መግለጽ፣ ስለፈጸማቸው ተግባሮችና ስላበረከተው አስተዋጽኦ ማተት እንዲሁም ታሪኩን ቀላልና ግልጽ በሆነ ቋንቋ ማቅረብ ይጠይቃል። ከዚህ ቀጥሎ የምንመለከተው ክፍል 3ን ነው። ንባብ፣ አንጋፋው የአትሌቲክስ አባት። እንግዲህ አንጋፋው የአትሌቲክስ አባት በሚል ርዕስ ከዚህ በታች የቀረበውን ምንባብ በጋራ አንብበን ከምንባቡ የወጡ ጥያቄዎችን አብረን እንሰራለን ማለት ነው። እንግዲህ ይሄ በስዕሉ ላይ የምትመለከቱት አትሌት፣ እስኪ ልጠይቃችሁ፣ ይህ አትሌት ስማቸው ማን ነው?
ማን ናቸው እኒህ አትሌት? በጣም ለኢትዮጵያ ብዙ ሜዳሊያዎችን፣ ወርቆችን ያመጡ ስመጥር አንጋፋ አርቲስት ናቸው። አሁን በሕይወት የሉም። እስኪ የገመተ አለ? መልካም። እኒህ አትሌት አንጋፋው አትሌት አትሌት ዋሚ ቢራቱ ናቸው። እንግዲህ አንጋፋው የአትሌቲክስ አባት የሚለው ምንባብ በአንጋፋው አትሌት ዋሚ ቢራቱ የሕይወት ታሪክ ዙሪያ የሚያጠነጥን ነው። ከላይ ስለ ሕይወት ታሪክ አጻጻፍ ስንማማር ነበረ። ስለዚህ በአንብቦ መረዳት ክፍል ውስጥ ስለ አንጋፋው የኢትዮጵያ የአትሌቲክስ አባት ዋሚ ቢራቱ የቀረበውን ምንባብ አንብበን ከምንባቡ የወጡ ጥያቄዎችን እንሰራለን ማለት ነው። ይህንን ክፍል በሚቀጥለው ክፍለ ጊዜ በስፋት እንመለከተዋለን። ለዛሬው በዚህ ላይ እናበቃለን። ስላዳመጣችሁኝና ስለነበረን ጊዜ በጣም አመሰግናለሁ።